ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ። ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ። ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።
ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።
መልካም የደስደስና ሰይድ፣ እንግዲህ ከሰበር ዜናው ተመልሰናል። ሰበር ዜናውም ከምናነሳው ሀሳብ ጋር ተያያዥነት ያለው ነው። ስናነሳ የነበረው ጠቅላይ ሚኒስትሩ ወደ ግንባር ሄደው ጦሩን እዛ ሆኖ ለመምራት መወሰናቸው ምን አይነት ውጤት አለው የሚሉትን ነበር ስናነሳ የነበረው። አሁንም ደግሞ ዜናውም የድል ዜናዎችን ነበር የሚያወራው። እንዴት አያችሁት ሰይድ?
ይሄ እንግዲህ በጣም ትልቅ ብስራት ነው። ኢትዮጵያውያንም የሚጠብቁት እንዲህ አይነቱን ዜና ነው። ጠቅላይ ሚኒስትሩም ወደ ግንባር ከሄዱ በኋላ በዚሁ መስመር ላይ ያው እንደሚታወቀው ከትናንት ወዲያም እንደዚሁ በሰበር ዘግበነዋል። ስድስት የኮር አመራርና የአርሚ አመራሮች በዛ ቦታ ላይ መደምሰሳቸው መገለጹ የሚታወስ ነው። እንግዲህ ያን ተከትሎ የመጣ ድል ነው። እዛ ቦታ ላይ እንግዲህ በተለይ በሚሊን ለመቆጣጠር ወደዛ ቦታ ላይ ያለ የሌለ ኃይሉን አሟጦ ሲጠቀም የነበረው ቡድን ያው ተመቷል ማለት ነው። ወሳኝ ቦታ ነው። ካሳጊታ የሚባለው strategic ወታደራዊ ቦታ ነው። እሱን ማስለቀቅ ማለት ወደ ወሎ፣ ወደ ምስራቅ አማራ አካባቢ ለመገስገስ የሚደረገውን እንትን በጣም በር የሚከፍት ነው። የሰራዊቱን ሞራል ከፍ ከማድረግም ባሻገር ህብረተሰቡ ራሱ መስማት የሚፈልገው እንዲህ የድል ዜና ነው። ይሄም አንዱ ማሳያ ነው። እሳቸው ግንባር መሄዳቸው ሰራዊቱም ግንባር ድረስ በመፋለም መስዋዕትነት እየከፈለ ድል ቅርብ እንዲሆን ለማድረግ ፈር የቀደደ ነው በሚል ነው እኔ የማየው። በቀጣይ እንግዲህ ጭፍራና ቡርቃ ከተሞችን በቀጣይ የምንይዛቸው ዛሬውኑ እንይዛለን ያሉት የውጭ መገናኛ ብዙኃንም መልስ ያገኙ ይመስላል ያሉበትን ግንባር ማለት ነው።
እንግዲህ ለበለጠ ድል የሚያነሳሳ ነገር ነው የሰማ ነው። በተለይ ደግሞ የወታደሩን ሞራል ከመገንባት አንጻር ትልቅ ሚና እንዳለው ይታወቃል። የዲ እንዴት አየሽው?
አዎ፣ ያው እንግዲህ ሰይድም መውጫው ላይ እንዳለው የእነሱን ፕሮፓጋንዳ በደንብ የሚመክት ነው። ጠቅላይ ሚኒስትሩ ስራ ላይ እንደሆኑ እየነገሯቸው ነው። ለዛውም ከአስገራሚ ድል ጋር። እንግዲህ ቅድምም ስናነሳው ነበረ ጠቅላይ ሚኒስትሩ በግንባር መገኘታቸው ብዙ ነገር እንደሚለውጥ እየለወጠም እንደሆነ ቅድም አንስተነዋል። አሁንም እሱን ነው ያረጋገጠልን። አሁን ያየነው መልእክት የጠላት አቅም ከኛ ጋር የሚፎካከር ቁመና የለውም ብለዋል ጠቅላይ ሚኒስትሩ። ብዙ ጊዜ የምንለው ነው። ማንም ኃይል የትኛውንም መንገድ ቢጠቀም ኢትዮጵያንና ኢትዮጵያውያንን ብሎ ከቆመ ኃይል ጋር የሚያፎካክር አቅም ይዘው ረጅም ጊዜ ሊቀጥሉ እንደማይችሉ ያስረገጠ ድል ነው ብዬ ነው የማስበው። የምንጠብቀው ነው ድሉ እንደሚቀጥልም የምናምነው ኢትዮጵያ እንደምታሸንፍ በቅርቡ
እውነት ነው። ቀጣይም ሌሎች የድል ዜናዎች
ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል።
ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።
መልካም ሰይድ፣ እንግዲህ ቀደም ሲል ስናነሳ ወደ ነበረው ጥያቄ ነው የምንመለሰው። ከተለያዩ ኤምባሲዎች፣ የውጭ ተቋማትና አገራት ይወጡ የነበሩት ዜናዎች ወይም መልእክቶች ነበሩ። ለዛ ደግሞ የኢትዮጵያ መንግስት ምላሽ ሰጥተዋል። እንዴት ነው ያየው እሱ ምላሽ?
እንግዲህ የኢትዮጵያ መንግስት በግልጽ መልእክቱን አስተላልፏል። ህዝብን የሚያሸብርና የኢትዮጵያን ያለችበትን ቁመና የሀሰት መረጃ ከመልቀቅ ከማውጣት እንዲቆጠቡ ይህን የሚፈጽሙ አካላት በግልጽ መንግስት አሳስቧል። ይሄ በተለይም የአሜሪካ ኤምባሲ አዲስ አበባ ተከባለች፣ በአዲስ አበባ የሽብር ጥቃት ሊፈጸምባት ይችላል፣ ዜጎቼ ውጡ፣ የእርዳታ ሰራተኞች ለቃችሁ መሄድ መቻል አለባቸው አይነት ነገሮች የከተማዋን እና የማህበረሰቡን ስነ ልቦና ለመጉዳት ወይም የእንቅስቃሴ ከሆኑ የጦርነቱ አካል ተደርጎም ስለሚወሰድ ይሄኛው አግባብነት የሌለው ነው። በአንጻሩ በተገላቢጦሽ ትናንት አማርኛ ተናጋሪውን የሩሲያ አምባሳደር አይተናቸዋል አይደለ? እኛ እንግዲህ ከአየር መንገድ እስከ ከተማ ድረስ ወጥተን አይተናል። ሰላማዊ እንቅስቃሴ ነው ያለው። እንኳን ለመውጣት ልናስብ ከመደበኛ ምንም የተቀየረ ነገር የለም፣ የምናስወጣውም ነገር የለም። ኢትዮጵያ አሸንፋ ችግሯ እንደምትሻገርም ተስፋ አለን ብለዋል። አሁን ደግሞ ለምሳሌ አሁን የሰማነውን ድል ዜና ተከትሎ ምን ሊሉ ይችላሉ? የሚጠበቅ ነገር ነው። እንግዲህ መንግስት የህወሓት የሽብር ቡድን ሲያጠቃ ወደ ድል እያገኘ ሲመጣ የሚሉት ነገር ምንድን ነው? ከተማዋ አንዱ መገለጫቸው ያው መንግስት እንዳይረጋጋ ማድረግ፣ ህብረተሰቡ እንዳይረጋጋ ማድረግ ነው አላማቸው። የሽብር እንቅስቃሴ አለ፣ ከተማዋ ላይ ወደ ከተማዋ እየገሰገሱ ነው፣ እየተቃረቡ ነው የሚል ጨረር negative ኃይል መርጨት ነው። ይሄ እንግዲህ ሲደጋገም እየመጣ ያለ ሁኔታ ከመሆኑ አንጻር አሁን ህብረተሰቡ እውነታውን እየተገነዘበ ያለ ይመስለኛል። አሁን ደግሞ ማጥቃት ሲጀመርስ ጠቅላይ ሚኒስትሩ በተገኙ በኋላ እንግዲህ ሁለት ተከታታይ ድሎች ተገኝተዋል። የዚህን ጊዜ ምንድን ነው አስቸኳይ ተኩስ አቁም አድርጉ፣ የሰብአዊ እርዳታ አቅርቦት ኮሪደር ይከፈት፣ ያለምንም ቅድመ ሁኔታ ተደራደሩ አይነት ጥያቄዎች እንደሚበዙ ግልጽ ነው። ይሄ ውግንናው በግልጽና በግልጽ ነው። የሽብር ቡድኑን በአዝለው ለማምጣት የሚደረግ መሽሎኪያ መንገድ እንዲያገኝ የማመቻቻ ሂደት ተደርጎ ነው የሚታሰበውና እንዲህ አይነት ነገሮች መንግስት አልታገሳቸውም። ከወዲሁ እንዲህ አይነት የህብረተሰብን ወይም ነባራዊን ሁኔታ የማይገልጽ መግለጫ ከማውጣት እንድትቆጠቡ በሚል ኮስተር ያለ ምላሽ ሰጥቷል። ይህን እንደውም በተግባር የተጨበጠ መሆን አለበት በሚል ብዙዎች ማህበራዊ ትስስር ገጽ ላይ ሲያነሱ ነበረ። አስወጣለሁ ሲል ነበር የአሜሪካ ኤምባሲ ሰራተኞች፣ ለምን አያስወጣም? ለምን ኤምባሲውን ዘግቶ ለምን አይሄድም ከፈለገ የሚል ነገር ነው። እንከራየዋለን የሚሉ በ joke ም አይነት የገለጹ ነገሮች አሉና ዋና ዓላማው ግን ዲፕሎማሲውን ሳይሆን እያዩ ያሉት የራሳቸውን የተነሱበትን ዓላማ ከመሆኑ አንጻር ይሄ አንዱ የቡድኑን የመደገፊያ አንዱ አማራጭ አድርገው ነው። ኢትዮጵያን ደግሞ ለዚህ እንደተባለው ምንም እጅ የሚሰጡበትም ነገር አይደለም። እውነታው ደግሞ አሁን እየተቀለበሰ ወዴት ሲሄድ ጫናው መንግስት ላይ ሊበረታ እንደሚችል በማወቅ አሁን እንደ ዜጋ እንደ ማንኛውም ኢትዮጵያዊ ከመንግስት ጎን የሚያደርገውን ድጋፍ አጠናክሮ እንዲቀጥል ነው እንግዲህ ያው ጠቅላይ ሚኒስትር አብይ አህመድም አሁን በመግለጫቸው ጥሪ ያቀረቡት ነጻነት ሳይኖር አንመለስም፣ ከኢትዮጵያ ሌላ ማን አለን አይነት ነገር ነው ያሉትና I hope እንግዲህ በቀጣይ ቀናት ያ ብቻ ሳይሆን አሁን ጭፍራና ቡርቃ ከሆነ በቀጣይ ለወልዲያና ለደሴና ኮምቦልቻ መስመሮች በጣም strategic ቦታዎች ናቸው ሁለቱ። ጭፍራ መቆጣጠር ማለት በቀጥታ ወደ ወልዲያ የሚወስደውን መንገድና ወደ ኮምቦልቻ የሚያመራውን መንገድ በመቆጣጠር ነው። ያ ከዛ በኋላ የሽብር ቡድን የሚያስገባበት ዋና መስመርም ለመቁረጥ አመቺ ይሆናል ተብሎ የሚታሰበው እንግዲህ ቦታውን ስለማውቅ ነው እንደዚህ እያልኩ የማወራው። እዛ አካባቢ አሁን የተገኘው እድል በጣም ለኢትዮጵያ ለጦሩም ለሕዝቡም ትልቅ የሞራልና የድል ብስራት ዜና ነው በሚል ነው።
ከፍተኛ የሆነ መነሳሳት ከዚህ በኋላ እንደሚፈጥር ይታወቃል። ምክንያቱም እሳቸውን በንግግራቸው እንዳነሱት ወይ ኢትዮጵያዊ ወይ ኢትዮጵያ መሆን ነው የሚኖርብን በዚህ ጊዜ የሚል ነገርም አንስተዋል። እስቲ